بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርታችን እየተማርን ነው። ዛሬ ኢንሻአላህ የምናነሳው ርዕስ የሚሆነው ስለ አንድ የቁርአን አንቀጽ ነው። እሱ ምንድነው? ولئن أذقناه رحمة من بعد ضراء مسته ليقولن هذا لي ስለሚለው፣ እሱ ምንድነው? እዝነትን የሰጠነው ጊዜ ጤና ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ንብረት ሊሆን ይችላል። የተለያዩ ነገሮች ስንሰጠው من بعد ضراء مسته ከችግር በኋላ፣ ከተቸገረ በኋላ፣ በሽተኛ ከነበረ በኋላ፣ ድሃ ከነበረ በኋላ ይህንን ስንሰጠው ليقولن ይላል፣ هذا لي ይሄ የኔ ነው ይላል። ከአባቶቼ ነው የወረስኩት፣ ሰርቼ ነው ያገኘሁት እያለ አላህ ሱብሓነሁ ወተዓላን ማመስገን ትቶ ወደ ራሱ፣ ወደ ቤተሰቡ፣ ወደ ስራው ያስጠጋዋል ማለት ነው። ስለዚህ አላህን ማመስገን ይገባው ነበረ። ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ከድሮ ህዝቦች ውስጥ አንድ ታሪክ ያነሱልናል። አንዱ ቆዳ ለምጥ በሽታ ያለው ነው። ሌላው ደግሞ ፀጉር ላይ መላጣ ነው። ሌላው ደግሞ እውር ነው። ሶስቱ አላህ ሱብሓነሁ ወተዓላ ሊፈትናቸው ፈለገና ለሶስቱም ይሄ በሽታቸውን አስወግዶ ንብረት ሰጣቸው። ለአንዱ የበሬ እንትን ሰጠው፣ አንደኛውን ግመል፣ አንደኛው የበግ፣ እንደዚህ አድርጎ ሀብታሞች ሆኑ። ያን የነበረባቸው በሽታም ተወገደ። ከዛ መላኢካ መጥቶ ሰው መስሎ ምን አላቸው? እንዲህ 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 ተቸግሬ ነው እርዳኝ ሲለው ሁለቱ ምን አሉ? እነዛኞቹ መላጣውና የቆዳ በሽታ የነበራቸው ምን አሉ? በጣም አልሑቁቁ ከሲር አሉ። ማለት ብዙ ግዴታ ነው ያለው፣ ልጆች አሉ፣ ቤተሰብ አለ፣ ብዙ ንብረት ነው ያላቸው፣ ግን እምቢ አሉ። አንተ እንደዚህ እንደዚህ አላልነበርክም አላህ የሰጠህ ምናምን ሲላቸው፣ አይ ይሄማ በራሴ ነው ያገኘሁት፣ ይሄማ ከአባቶቻችን ወርሰነው ነው እያሉ አስተባበሉ። ያኛው ግን የቀረው ግን እውር የነበረው ምን ሲጠይቀው ምን አለው? ገና ስጠኝ ሲለው፣ ተቸግሬ ነው ሲለው ምን አለው? እኔ እኮ እውር ነበርኩኝ፣ አላህ ይህንን አይን መለሰልኝ፣ ሀብታም አደረገኝ፣ የፈለግከውን ውሰድ አለው። ውሰድ አለው ሲለው አላህ እየፈተናችሁ ነው አለና ተው። ስለዚህ አላህ ከችግር በኋላ ወደ ጥሩ ነገር ሲያመጣን አላህን ማመስገን፣ በአጠቃላይ በሰጠን ኒዕማ ጸጋ አላህ ሱብሓነሁ ወተዓላን ማመስገን። ማመስገኑ ደግሞ በአፍ ብቻ መሆን የለበትም። በአፍም ያስፈልጋል፣ በአፋችን እናመሰግነዋለን። በሱ ብቻ ሳይሆን በሌላም ምስጋና ያስፈልገዋል ማለት ነው። በተግባር ምስኪኖችን በመርዳት፣ ሰደቃ በማውጣት፣ በእንደዚህ በእንደዚህ ምስጋናችንን ማሳየት ያስፈልጋል ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።